ባለፉት 2 ዓመታት በአማራ ክልል የተከሰተው የሰላም እጦት ህዝቡን ለሁለንተናዊ ቀውስ ዳርጓል። ሰላሙን ለመመለስ በተከናወነው ተግባር እየተገባደደ በሚገኘው የ2017 ዓ.ም የሰላም ሁኔታው የተሻሻለ ቢሆንም፣ ህብረተሰቡ የሚፈልገው ዘላቂ ሰላም ግን አልተረጋገጠም። ከሰሞኑ በክልሉ በተለያዩ አካባቢዎች ግጭቱ በዘላቂነት እንዲቋጭና ሰላም እንዲጸና ህዝቡ በሰላማዊ ሰልፍ ጠይቋል። የክልሉ መንግስትም የሰላም እጦቱ በዘላቂነት እንዲፈታ ለሰላማዊ አማራጮች ቅድሚያ እንደሚሰጥ አረጋግጧል። ዘመኑ ይርጋ ጉዳዩን በትንታኔ ተመልክቶታል።
ያለፉት ዓመታት ለአማራ ክልል በመጥፎ የሚታወሱ ዓመታት ናቸው። ወዲያ የሰሜኑ ጦርነት ክልሉን ለንጹሐን ሞትና በቢሊዮን ለሚቆጠር ሀብትና ንብረት ውድመት የዳረገ ሲሆን፣ ወዲህ ደግሞ ከ2015 ዓ.ም. ሐምሌ ወር መጨረሻ ጀምሮ የተከሰተው የእርስ በርስ ግጭት ክልሉን በግጭት አዙሪት ውስጥ እንዲማቅቅ በማድረግ ህዝቡን ለሁለንተናዊ ቀውስ ዳርጓል። የእርስ በርስ ግጭቱ አሁን ላይ 2 ዓመታትን እየደፈነ ይገኛል። በዚህም በርካታ ንጹሐን ዜጎች ለህልፈት ተዳርገዋል። ከፍተኛ ሀብትና ንብረትም ወድሟል። ህዝቡ በኢኮኖሚ እንዲደቅ ተገደዋል። ግጭቱ ከተከሰተ ጊዜ ጀምሮ ሰላም እንዲመጣም ችግሮች በውይይትና ንግግር እንዲፈቱ ጥረቶች ሲደረጉም ቆይተዋል። ይህን ተከትሎም እየተገባደደ የሚገኘው የ2017 ዓ.ም. በአንጻራዊነት ሰላሙ እንዲሻሻል ሰፊ ስራ ተሰርቷል። ህዝቡ ግጭት እንዲቆምለት በህዝባዊ ውይይቶች ጠይቋል። ተፋላሚ ኃይሎች አለመግባባቶችን በውይይትና ድርድር እንዲፈቱ በተደረገው ጥረትም የታጠቁ ኃይሎች ወደ ሰላማዊ የትግል ሂደቶች እንዲመለሱ እድል ተፈጥሯል። ይሁንም እንጂ በክልሉ ህዝቡ በሚፈልገው ልክ ሰላሙ ግን አልተረጋገጠም። ከሰሞኑንም በክልሉ በተለያዩ አካባቢዎች ላለፉት 2 ዓመታት የተከሰተው የውሃ አውዳሚ ግጭት እንዳይራዘምና ለአንዴና ለመጨረሻ ጊዜ እንዲቋጭ የሚጠይቁ ድምጾች የተሰሙበት ሰላማዊ ሰልፎች ተካሂደዋል። በዚህ ሰላማዊ ሰልፍም ህብረተሰቡ ግጭት ሰልችቶናል፣ ሰላም ናፍቆናል የሚል ድምፅ አሰምቷል።
በሁለቱ ግጭት ህብረተሰብ እየተጎዳ ነው። እኛ መሮናል። ሰላም ያስፈልገናል ከምንም ነገር በላይ ማለት ነው።
ሰው ለሰው እርስ በርስ የምንገዳደልበት ጦርነት አያስፈልገንም። ይሄን ሁሉም በየቤቱም በየስራ ቦታውም በሁሉም ቦታ እየደጋገመ ሊያወራውና ሊሰራው የሚገባ ተግባር ነው።
ይሄ ህዝብ ሰላም ፈላጊ ነው። ወጥቶ መግባት የሚፈልግ ሰው ነው። እየተዘረፈ እየተገደለ ነው። ስለዚህ ሰላም ያምጣልን መንግስት።
ሰላም መስጠትን የሚያክል ነገር የለም። ከግጭት ማንም ምንም አይተርፍ፣ ትምህርት የለውም ግጭት።
የክልሉ ግጭት እንዲራዘም አንፈልግም፣ በሰላም ወጠን መግባት እንፈልጋለን ያሉት እነዚህ የህብረተሰብ ክፍሎች አሁንም መንግስትና ተፋላሚ ኃይሎች ችግሮችን በውይይትና ድርድር ሁሉን አቀፍ የሰላም ሂደቶችን በመጠቀም ሊፈቱ ይገባል ብለዋል።
ሰላም ነው የምንፈልገው በውይይት በመመካከር እንጂ ጠበንጃ አንግቶ ጫካ በመግባት ሰላም የአማራ ህዝብ የሚመጣ ሰላም የለም።
እስካሁን ድረስ ያለነውም በከፍተኛ ስቃይ ነው። ይሄ ከቀጠለ ደግሞ ሌላ ቀውስ ሊያመጣብን ስለሚችል በተቻለ መጠን ሁለቱም ወገኖች በጠረጴዛ ዙሪያ እንዲመጡ አሁንም አብክሬ እጠይቃለሁ።
እልቂቱ ወንድምና ወንድማማች ነው የሚያልቅ። ከሌላ ከውጭ ሀገር አይመጣም። ምን አለበት? እርቅ እኮ ማንምን አይጎዳም። ስትስማማ እኮ ብዙ ነገር ታገኛለህ።
የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪውን መንግስቱ የክልሉ መንግስት ካለፈው ጊዜ በላቀ መንገድ ግጭቱን ለማስቆም ለሰላማዊ አማራጮች ልዩ ትኩረት ይሰጣል ብለዋል። መንግስት፣ መላ ህዝቡና የታጠቁ ኃይሎችም ካለፈው ጊዜ ትምህርት ወስደው የክልሉን ሰላም ወደ ነበረበት እንዲመለስ መስራት አለባቸው ነው ያሉት።
ወደ መበቃቀል ሳይሆን፣ ወደ ቁርሾና ወደ ግጭት የሚያመራን ሳይሆን፣ ካሳለፍነው ከቆየንባቸው ጊዜያቶች፣ አመታቶች ትምህርት ወስደን ለሰላም ሁላችንም መትጋት መቻል አለብን ማለት ነው። ስለዚህ ባሳለፍነው ነገር በእጅጉ መቆጨት አለብን። በተለይ እንደ አማራ ክልል የአማራ ክልል ህዝብና አመራር መቆጨት መቻል አለብን ማለት ነው። ዘላቂ ሰላማችን ወደ ማጣጣም መመለስ መቻል አለብን።
የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ ባለፉት 2 ዓመታት የተከሰተው ግጭት ለአማራ ህዝብ የማይመጥንና ክልሉን በሁሉም መስክ ወደ ኋላ የጎተተ ነው ብለዋል። ልዩነቶችን በሰላማዊ መንገድ በመፍታት ግጭቱን ማስቆም እንደሚገባም ተናግረዋል።
በባለፈው 2 ዓመታት በክልላችን የተፈጠረው ችግር ከዚህ በፊት በታሪክ የሌለ፣ የአማራ ሕዝብን የማይመጥን፣ የኢትዮጵያን ሕዝብ የማይመጥን ሀሳብና ድርጊት እንደሆነ በተደጋጋሚ ተነጋግረናል፣ ተወያይተናል። በተግባርም መሬት ላይ ያለውን አረጋግጠናል። ልዩነት፣ ግጭት እና ጦርነት ድህነትንና ኋላ ቀርነትን ከማምጣት ባሻገር እድገትን፣ ልማትና ብልጽግናን አያመጣም። ስለሆነም ጽንፈኝነትን ከልብ ከእውነት መታገል፣ ማክሰምና ማሸነፍ ከኛ ከመሪዎች የሚጠበቅ ጉዳይ ነው።
በተለያዩ ኃይሎች ለግጭቱ እንደ ምክንያት የሚነሱ የአማራ ሕዝብ የዘመናት ጥያቄዎች ምላሽ እንዲያገኙም መንግስት በሕግና በስርዓት እንዲፈቱ አልሞ እየሰራ ነው ያሉት አቶ ይርጋም፣ ሕዝቡ ሰላሙ እንዲረጋገጥለት ባለፉት ዓመታት የታጣውን ሁሉ ሊያካክስ በሚችል መንገድ በልዩ ትኩረት ይሰራል ብለዋል። ለዚህ ደግሞ መላ ሕዝቡ ተባባሪ እንዲሆንም ጠይቀዋል።
የዚህን ህዝብ ለውጥ እንፈልጋለን። የዚህን ህዝብ ሰላም እንፈልጋለን። ስለሆነም ከዚህ በፊት ያጣነውን በሚያካክስ መልኩ የጀመርነውን የኢኮኖሚ ልማት፣ የማህበራዊ ልማትና የመሰረተ ልማት እንዲሁም በዚህ ውስጥ የሚፈጠሩ የመልካም አስተዳደር ችግሮችን በመፍታት ረገድ ላይ ሆነን ከኛ ብዙ የሚጠበቅ ይሆናል። እሱን አጠናክረን እንቀጥላለን።
በክልሉ ሰብአዊ ጉዳትና ኢኮኖሚያዊ ውድመት እያስከተለ የሚገኘውን ግጭት ለመፍታት ውይይትና ድርድርን በማስቀደም በሰጥቶ መቀበል መርህ በዘላቂነት መፍታት ይገባል።